ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንደምን አላችሁ? ዛሬ ትንቢተኛው ሼህ ሁሴን ጅብሪል ከ100 ዓመት በፊት ስለ ኢትዮጵያዊ ባለሀብትና የተሰራበት ሴራ በደንብ አድርጎ የሚገልጽ አስገራሚ ትንቢታዊ ግጥም ይዘንላችሁ መጥተናል። ተከታተሉን። ግጥሙም እንዲህ ሲል ይጀምራል። አታበቅለው የላት የወሎ መሬት፣ ሲያንዣብብ አየነው ሲመጣ ድንገት፣ ያልተገመተ ሰው ያልጠረጠሩት ትልቅ ባለጸጋ በገንዘብ በሀብት ተሸክመው ገንዘብ ገንዘብ ተጭኖት የገንዘብ ረግረግ አረንቋ ውጦት ቢሰጠው ቢረጨው የማያልቅ ንብረት ታይቶ ያልታወቀ ባበሻ መሬት ይህ ሰው ይመጣል እንድትጠብቁት እጀ ረጅም ሆኖ ታየ ሲጎተት በአፍሪቃም በኤስያም በአውሮፓ መሬት እንደ እህል ሲዘራ ገንዘብ እንዳዝርት እውነት ከሰው በላይ ለቅሞት ነው ሰርቶት አላህ ሰጥቶት እንጂ ተጠቀም ብሎት ሀበሻ በአውሮፓ በኤስያን አሳወቃት። በድህነት ብቻ ነበር የሚያውቋት። ለህዝብ መከታ ለሀገር ኩራት ለኢትዮጵያ ምሰሶ አሙድ ሆኖላት እጁ አይሰስትም ገንዘብ ለመስጠት እንኳን ለወዳጅ ያበላል ጠላት። ስንቱ ሰው ረዳው ስንቱን ቆመለት ስንቱን ሰው አወጣው ከማቅ ድህነት በተጨነቀለት በችግር ወቅት። አሁን የነገርኳችሁ ኋላ እንድታዩት ሀበሻ ላይ ቆሞ አውሮፓን ነካት አፍሪቃን ጨብጦ ኤስያን ዳሰሳት እያገላበጠ ላይ ታቿን አያት። አውሮፓና ኤስያ አህሪቡ እያሉት አረቦች ቦዲያ እጁን ሲጎትቱት የኛ ነው እያሉ ዘር ስላለበት በራቸውን ከፍተው ግባልን አሉት። ሀብቱ ይበቃዋል እሱ መንገዶት እያወቀው መጣ የዓለም መንግስታት ታየን ሲቀበሉት እጅ ሲነሱት ገባ ቤተ መንግስት ሊያስተናግዱት እንደ ንጉሳቸው እንደ መኳንንት ለክብሩ ሲሰጠው ኒሻን ሽልማት የሚንጠለጠለው በደረት ባንገት። እንዲህ ነዋ ገንዘብ እንዲህ ነዋ ሀብት። ፍርዱንም ፈረድነው መሰከርንለት ሙስሊም በመሆኑ እኔም ወደድኩት። በፈጣሪ ያምናል ባላህ አንድነት እስላሞች ደጋግመው እያበሳጩት በእስልምና በኩል ስሙን ሲያጠፉት እያስከፉት መጡ ቅር እያሰኙት የማይሉት የላቸው የማያወሩት የማይጭሩት የለም የማይሞክሩት ቀዳዳ ፍለጋ የሚገቡበት ሙስሊም እንዲጠላው እንዳይጠጉት እንደ ጥፋተኛ ሊያስፈርዱበት ያውም የረዳቸው በእጁ የበሉት። እስኪ አንዳንድ ጊዜ እናውራ እውነት መቼም አውቆ አጥፊ አይዋጥለት በክርስቲያኖች ዘንድ በሙስሊሞች ቤት ውሸት ልምድ ሆኖ ከሯል እንደ ሃይማኖት ይከታተለዋል ልክ እንደ ትምህርት። ይሄ ጥሩ ነው ወይ ሰዎች ፍረዱት ስጋውን እንደ ጫት እያላመጡት ይህንን ደህና ሰው ይህንን አዛውንት መንግስትን ይረዳል ብለው የሚያሙት በገንዛ ገንዘቡ ባፈራው ንብረት ምን እንዲሰራ ነው የምትፈልጉት? ከመንግስት ቢጣላ ሀብቱን ይውረሱት እንደ ወንጀለኛ ከሀገር ሊያባሩት ይግባ ወይ በረሃ ጫካ ይሸፍት ታጥቆ ተደራጅቶ ወደ ጦርነት በየቦታው ጥሎት ይህን ሁሉ ሀብት ይሄ ነው ለሱ የምትመኙለት? መጥፎ ሆኖ ነው ወይ ከገዢ መስማማት? ባለስልጣናት ናቸው ባለሰራዊት ደህና አድርጎ ያውቃል እንደሚጎዱት ታይቷችሁ ከሆነ እኔ እንደ ስህተት ከሱ ቦታ ሁናችሁ ምን ነው ብታዩት ወይ ታመሰግኑ ወይም ታነውሩት ከሁለቱ አንዱ መባል አለበት። ያን ጊዜ ይለያል ውሸት ከእውነት። እስኪ ጠየኳችሁ መልሱን መልሱት። እኔ አልገኝም ለሱ ንገሩት። እስኪ ሁላችሁም እናስብበት። በዮሐንስ ጊዜ ቢሆን እኔ ባለሁበት ሰይጣን አይስማ እንጂ አይምሰልበት። ለዛም ሙስሊም ሆኖ ያውም ባለሀብት ስሙ እንደዚህ ገኖ ዮሐንስ አይቶት እንዴት ይሆን ነበር እስኪ ገምቱት። ይተውት መስሏችሁ አንቀው ሳይገሉት ስንቱን ዑለማ አርደው የጣሉት ያንዱ እንኳን ስሙ ሳይጣፍለት ጠፍቶ ነው ወይ ባገሩ ቀለም ወረቀት ወይ የሚጥፍ የለም በዛ ወረቀት። አሳዝኖት ሳይሆን እንደው ለትዝብት ዮሐንስ ነቢ ነው በክርስቲያኖች ፊት ጳጳስ በልጦ ሳይሆን በሹመት አግኝቶት ይጥፋ ስላለ ነው የእስላም ሃይማኖት። ተዳፈርኩኝ መሰል በጣም አበዛሁት። የእስላሞችን እበጥ ቁስል ነካሁት። ደግሞም እንደ መግል ሲንቀራፈፍበት ዝም ብዬ ልለፈው እንዳልሰማሁት ይቀመጥ ከሆዴ እዛው ይሸብት። እኔስ እሄዳለሁ ወደዛኛው ቤት። ለእናንተ አዘንኩኝ ለምትቀሩት። ህስድና ነው እንጂ በሰው የመቅናት እንኳን ተሸክሞ ይህን ሁሉ ሀብት እሱስ የት አምጦት ማንስ ሰጥቶት? ለምኖ ነው እንጂ ካላህ ግምጃ ቤት ለምኖ ለለማኝ ነው እንድታውቁት። አሁን ልመርቀው ቃሌን አድምጡት። ሰጪን አላህ ይስጠው አይቀንስበት፣ አላህ ይጨምረው ከሀብት ላይ ሀብት። ሲርብህ ያበላል በቸገረህ ወቅት።
ነገም ያቀማጥለው ወስዶ በጀነት ይላል የሼህ ሁሴን ጅብሪል ከ100 ዓመት በፊት። ይህ ነበር ለዛሬ ያዘጋጀንላችሁ አጭር አጭር ፕሮግራም። እናመሰግናለን።